ሰላም ጤና ይስጥልኝ ውድ የእሑድን በኢቢኤስ ቤተሰቦች፣ ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን ደግሞ እንደ ወትሮ ሁሉ እንግዲህ ሞቅና ደመቅ እያለ እናንተን እያዝናና ይቆያል። እናንተም ከእኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ታዲያ ፕሮግራሙን እያዋዛን ወደ እናንተ የምናደርስላችሁ የፕሮግራሙ አቅራቢ እንዲሁም
መቅደስ ደበሳይ
ቃል ኪዳን ግርማ
ስቱዲዮ ከመላው የስቱዲዮ ባልደረቦቻችን ጋር መሆን የማስፋው መሸሻ ነኝ። መልካም ቆይታ፣ መልካም ዕለተ ሰንበት እንመኝላችኋለን። ታዲያስ እንዴት ነው energy?
ኧረ full ነው።
ሞቅ ያለ ነው።
ሞቅ ያለ ነው አይደል? እንዴት ነበር ሳምንታችሁ?
ሳምንታችን እንግዲህ ጥሩ ነው። መልካም ሳምንት ነው።
እሺ።
ቆንጆ የስራ ሳምንት ነው ያሳለፍነው። ደስ የሚል ሳምንት ነበር።
አዎ፣ እኔም እንግዲህ በጣም ቆንጆ የስራ ሳምንት ነው፣ ቆንጆ ሳምንት ነው ያሳለፍኩት። አሪፍ ነበር። በነገራችን ላይ ባለፈው ሳምንት ያነሳነው አንድ topic ነበር አይደል? ስንጀምር ያነሳነው ብዙ አስተያየቶች ደርሰውኛል። እኔ በበኩሌ እናንተ የደረሳችሁ አስተያየት የለም?
አዎ፣ ስለ ኑሮ ውድነት ያነሳነው ላይ
ስለ ኑሮ ውድነት አንስተን ነበርና ብዙ አስተያየቶች ደርሰውኛል እና ብዙዎቹ ደግሞ በቃ ነግበኔ ብለው ያላችሁት ነገር በይበልጥ በጣም አሪፍ ነው ብለዋል።
በጣም
እንዴት ነበር?
አዎ፣ ያው የዕለት ተዕለት ኑሯችን ስለሆነ በየቀኑ የሚያጋጥመንን ነገሮች ነው ያነሳነው እና ነጋዴውም ማህበረሰቡም በጠቅላላ የተለያየ ምላሾችን ሰጥተዋል።
አዎ።
ያው ነግበኔ እኔስ ብሆን የሚለውን ነገር መለስ ብለው እንዲመለከቱ ያስቻለ ነበረ።
በጣም ጥሩ። እንዴት ነበር?
እንደው የንግዱን አነሳን እንጂ ሁሉም ነገሮች ላይ እንደው እኔ ጋ ቢደርስስ ብሎ ማሰብ ትልቅ ነገር ይመስለኛል።
አዎ።
ጊዜም እኛም እንደምንለው ነጋዴውም ሲጨምር እኔስ ብሆን ነገ ገዢው ሆኜ ደግሞ እኔም ባልሆን አንዳንድ ጊዜ ልጆቼ፣ ቤተሰቤ፣ ዘመዴ ተቸግሮ ለመግዛት ሲሄድ መግዛት የፈለገውን ነገር ለመግዛት አይደለም እንደው የእሱን ሩብ የማይደርስ ሳንቲም ይዞ ተቸግሮ ሲመለስ ማየት የኔ ሰዎች ቢሆን ብሎ ማሰብ ለሁሉም ነገር ላይ ይሰራል እና በንግዱ አነሳን፣ በሁሉም ዘርፍ ግን እንደዛ ነው።
አዎ። አዎ።
ከቤታችን ጠዋት ተነስተን እስከምንመለስ ድረስ የምናያቸው የተቸገሩ ሰዎች፣ የእኛን እርዳታ የሚፈልጉ ሰዎች፣ በምንደርስበት ቦታ ሁሉ አጣን እርዳኝ የሚለን ሰው በሙሉ አንዳንዴ ችላ ብለን እናልፈዋለን።
አዎ።
ወይም ደግሞ እንደው እስቲ ነገ አደርገዋለሁ፣ አንዳንዴ ደግሞ እንደው ሌላ ሰው ያደርግለት ይሆናል ብለን በቸልተኝነት እናልፈውና ከዛ ግን እኛስ ብንሆን የኔ ልጅ ቢሆንስ ሊሆንስ ቢችል ነገ ምን አውቃለሁ አዎ ብሎ ማሰብ እኮ በጣም ትልቅ ነገር ነው።
አዎ፣ ልክ ነው። የዘራሽውን ነው የምታጭጂው።
የሰዎች ህመም ላንታመም እንችላለን፣ ግን ህመሙ ሊገባን ግን ይገባል። የእያንዳንዱ ሰው ቁስል ግን እኛ ላይ ባይደርስም እንኳን ያቺ የታመመችው ህመም ገብቶን ተሰምቶን ማድረግ ደግሞ በሁሉም ነገር ላይ ይጠበቃል።
እንደዚህ ያነሳ ነው እንጂ በሌላም በደስታውም እኮ ቢሆን ያለ ሰው ምንም የሚደረግ ነገር የለም።
በጣም።
ሰርግ አሁን ለምሳሌ አንዳንድ ጊዜ ሰርግ አንሄድም እንቀራለን። ነገ እኔ ጋርም ይመጣል እኮ፣ እኔ ጋር ነግበኔ ነው። እኔ ጋር ሲመጣ ብቻዬን ልበላው ነው፣ ብቻዬን ልጨፍር ነው፣ ሰው አይመጣልኝም ማለት ነው። እንደው በደስታው እንኳን ብንወስደው ይሄን ተይው እንዳለ ይሁን ትልቅ ነገር ነው። ግን በደስታው እንኳን ብንወስደው በደስታውም እኮ ቢሆን ካለ ሰው የሚደረግ ነገር የለም።
አዎ።
ስለዚህ ከሰው ደግሞ አንድ ነገር ለማግኘት በተቻለ መጠን በሰውኛም ጥሩ መሆን ጥሩ ነው።
በጣም።
ጥሩ መሆን ጥሩ ነው። ለጭንቅላት እረፍት ይሰጣል።
መልካምነት ለራስ ነው።
ለጭንቅላትም ጥሩ ነው። በሰውኛ እንኳን ብትወስጂው እና ጥሩ ማድረግ ሁል ጊዜ መቼም ጥሩ ነው።
በጣም አዎ።
የዘራሽውን ነውና የምታጭጂው ታገኘዋለሽ። በዛም ሆነ በዚህም በሌላም መንገድ የግድ አሁን ለምሳሌ በሰርግ አልኩት እንጂ በሀዘንም ሊሆን ይችላል። ያለ ሰው ምንም የሚሆን ነገር የለም እና ሁል ጊዜ ጥሩ ማድረግ፣ ጥሩ መሆን፣ ለሰው ጥሩ መሆን እጅግ በጣም ጥሩ። ምን ትያለሽ ቃል?
አዎ፣ መልካምነትን የመሰለ ነገር የለም።
መልካምነትን
እንደውም እናቶቻችን ሲያሳድጉን እኮ ነግበኔ በሉ ይባላል። እንዳልከው አንተ አሁን የሰርጉን የለቅሶውን አነሳህ እንጂ በተለያየ በህይወታችን ስንኖር ነግበኔ ብሎ ማሰብ ጠቃሚነት አለው። የሰዎችን ደግሞ እኔ ብሆን ብሎ ማሰብ ደግሞ የተሻለ ትልቅ ነገር ነው።
አዎ።
የተለያየ ነገሮች ሲዘጋጁ አሁን ለምሳሌ ልጆችን ስናሳድግ የተለያየ ልጆችን አልባሌ ቦታ ልናይ እንችላለን። የተለያየ መጥፎ ነገር ሲሰሩ አይተን በቸልታ አልፈን ተራምደን ልንሄድ እንችላለን። ነገር ግን የኔ ልጅ ቢሆንስ ከመልካም ጎዳና እንዲመለስልኝ የራሴን ጥረቶች አደርጋለሁ አይደለ? እንደ ማንኛውም ሰው ትቼው አልራመድም ነበር። በተለይ ደግሞ ትምህርት ቤቶችም ላይ ለምን ትውልድ የሚታነጽበትና የሚሰራው ትምህርት ቤቶች ላይ ስለሆነ እውቀት ከመስጠት ባለፈ መምህራኖች እንዲሁም ደግሞ የተለያየ ማህበረሰቦች ተማሪው ላይ ምን እያደረገ ነው፣ ይሄ ተማሪ ለምንድን ነው ሰነፍ የሆነው፣ በሱ ጫማ ለዛ ልጅ አስፈላጊውን ነገር ማድረግ አለብን።
ሰው ለሰው መድኃኒቱ ነው።
አዎ።
ስለዚህ ያንን ደግሞ ለማድረግ ምንድን ነው ጥሩ መሆን ነው። እኔ ደግሜ ደጋግሜ የምለው ነገር ቢኖር ጥሩ ጥሩ ማድረግ ጥሩ ነው ለራስ።
አዎ፣ አንድ ሰው ሲገጥመው አንድን ነገር ወይ ሲሆንለት ያ ነገር የደስታውም ተካፋይ ስትሆን ራስን እዛ ቦታ ላይ አስቀምጠህ ነው። ልክ አንተ እንደተደረገልህ አድርገህ እኮ ልክ አንተ እንደሆነልህ አድርገህ የሌሎች ደስታ ደስታችን ሆኖ ነው እኮ የመጣ ነው እንደ ማህበረሰብ።
እውነት ነው።
ልጆቻችን ሲያጠፉ ጎረቤት፣ እኔ እናት አባቴን ከምፈራ የበለጠ ጎረቤቶችን የምፈራበት ጊዜ ይበልጥ ነበር። ምክንያቱም የኔም ልጅ ናት፣ ይሄ የኔነት አለው። በቃ የኔም ልጅ ናት፣ ስታጠፋ ቀጣት አለው። የሆነ ነገር ስህተት ሳይ ነይ ብሎ እኮ የሚቆነጥጠ የሰፈር ሰው ነው።
አዎ።
እና ያ ምንድን ነው የከሌ ብሎ አለማግለል የኔነት ስሜት፣ ያቺ ልጅ ስታጠፋም ስትደሰትም የምርቃቱ ጊዜ እናቶች ወገባቸውን አስረው በቤት ውስጥ ሽንኩርት ሲከትፉ ማታ ሁሉ አምሽተው የሚሰሩት የኔነት ስሜት ነው።
ብዙ ስራ ብዙ ስራ አለ።
እንደ ኢትዮጵያውያን በጣም ይሄ ስሜት ይዘን መተናል።
አዎ።
አይቶ እንዳላየ ሰምቶ እንዳልሰማ ወይ እነ እከሌ ያደርጉታል ወይ ምን አገባኝ፣ ይሄ ምን አገባኝ፣ በቃ ምን ይመለከተኛል፣ አዎ ወይ ሌላም ሰው ያደርገዋል ማለትም እንዳልከው አባት ነው፣ ግን ምን አገባኝ ብለን እንተዋለን።
አይ እኔ ምን አገባኝ፣ አዎ ይሄ የእኔ ቢዝነስ አይደለም። አዎ
ግን እውነተኛስ ብንሆን ሌላው ትልቁ ነገር ግን ነገ የሰጠሃት አንድ የወረወርካት ጠጠር የዘራሃት ነገር ነገ የምታብበው በህይወትህ ይገለጣል። ስታልፍም ችላ ስትልም ችላ መባልም አለ። ልጆች ሲወድቁ ችላ የሚላቸውም ሰው ደግሞ ሊኖር ይችላል። ስለዚህ የቤት ስራችንን እንስራ፣ ማድረግ የሚገባንን ነገር እናድርግ፣ መልካም መሆን ያለብንን እንሁን። የትኛውም በጎ ስራ ላይ ነገ እኔስ ብሆን ብለን እናድርጋቸው። ችላ ማለቱ ይቅር ነው በምንም ጉዳይ።
አዎ
እንደውም ይሄን ስታነሱ ምን ትዝ አለኝ፣ በቅርብ ጊዜ አንድ ባልደረባችን ምን አለ፣ ሌሊት ላይ ነበረ፣ እኩለ ሌሊት ነው፣ ተኝተዋል እና በአጋጣሚ ጎረቤት በጣም ሲጮህ ድምፅ ይሰማል። ኃይለኛ ድምፅ ነበር የሚጮኸው። ከዛ ከእንቅልፉ ባነው በቃ ሰው ላይ ምን ተፈጠረ ብሎ ከውጪ የሆነ ሰው ለመርዳት ነበር እሱ ተንደርድሮ ከቤት የወጣው።
ለመርዳት።
ሲወጣ ግን የራሱ ሱቅ ነበረ ሲነድ የተመለከተው ማለት ነው። ፈጽሞ ግን እሱ የወጣበት መንገድ የእኔ ነገር ነው እየተቃጠለ ብሎ አልነበረ የሚያስበው። የሆነ ሰው መንገድ ላይ ሲያልፍ አደጋ ደርሶበት ይሆናል ብሎ ለመርዳት ነበር። ግን ሲወጣ የራሱ ሱቅ እየነደደ ማትረፍ ቻለ።
የራሱ ሱቅ።
የራሱ ሱቅ ነበረ በአጋጣሚና ለሌሎቹም ብሎ በቅንነት በወጣበት የራሱንም ነገር ማትረፍ ችሏል። በሰዓቱ ግን በአካባቢው ብዙ ሰዎች ናቸው የሚኖሩት። ግን ለሱ ሊረዳው የወጣ ወይም ሲጮህ ሰምቶ የወጡ ግን በጣም ጥቂት ሰዎች ነበሩ። ይሄ ነገር ምንድን ነው የሚያሳየው? ቸልተኝነታችን ነው።
አዎ
ብዙ ጊዜ በአካባቢያችንም እኮ እንደዚህ አይነት ተመሳሳይ ነገሮች ይገጥሙናል። ብዙ ጊዜ ጩኸት እንሰማለን። የተለያዩ ረብሻዎች ሲኖሩ ቤታችንን ቆልፈን ነው የምንቀመጠው። ምክንያቱም የምንፈራቸው ነገሮች አሉ። ወጥቼ የሆነ ነገር ቢመጣስ፣ ሌላ ነገርስ ቢሆን ብለን ሌላ ተጨማሪ ነገሮችን ስለምናስብ አንዳንድ ጊዜ ሰው ለመርዳትም ወደኋላ እንላለን እና ነግበኔ ብሎ ማሰብ፣ እኔ ብሆንስ ብሎ ማሰብ የሚጠቅመን ለዛ ነው።
አዎ በየቤታችን እያለን ጩኸት ስንሰማ እንኳን አንወጣም። ምክንያቱም ሰው ሳይቸገር ሳይጨነቅ መከራ ሳይደርስ ሰው አይጮህም። ዝም ብሎ ከምድር ተነስቶ ሊጮህ አይችልም። የዚህን ጊዜ ብንደርስለት ምን አለበት አይዞህ አለሁልህ ማለት እና እነዚህ እንደውም ልማዳቸው ነው እነዚህ መጯጯህ የሚልም አለ እኮ አንዳንድ ጎረቤት።
ይደርሳል ነገም እኛ
አይ እነዚህ ለምደዋል ልማዳቸው ነው እንዲሁ ሲጯጯ ነው የሚሉት።
አንዳንድ ከአንተ ልጅ ይሆናል የከሌ ልጅ እንደዚህ ተደረገ ሲባል ሲጮህ ሰፈሩ በሙሉ አይ ኧረ እኛ እንወጣ ምን አገባን፣ ይሄ ዱርዬ ሰፈር ነው፣ ይሄ እከሌ ነው ስንል የእኛስ ልጅ ቢሆን ካልቀረበን እኛ ጋር ስም ካልሰጠነው ያልደረሰ ይመስለናል እንጂ መቶ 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 እዚህ አፍንጫችን ስር ሲደረግ ዝም እያልን ነው አብዛኞቹ ነገር እኛ ቤት የምናስገባቸው።
አዎ
አዎ
ማቆም እኮ እንችላለን።
ምን እንደሚጠብቀን ማታ ቤቴ ስገባ እኔ ምን እንደሚጠብቀኝ አላውቀውም።
አናውቅም።
ከዚህ ከአንተ ጀርባ እንኳን ምን እንዳለ እኮ አታውቅም።
ምን እንዳለ አይደለም እንዴ?
ከጀርባችን እንኳን
አዎ
አዎ አናውቀው።
የሚደረገውን አናውቅም፣ አይደለም የፊቱን። አዎ
ስለዚህ አንዱ ለአንዱ መንገር የተሻለ ነገር ማሰብ እንግዲህ አገር ስትኖር ትልቁ ነገር ይሄ ነው። ክፋቱም ደግነቱም ሁሉ ነገር ሊፈጠር የሚችለው አሁን ያወራነው ነገር ሁሉ እንደዚህ ቁጭ ብለን እናወራ የምንችለው አገር ስትኖር፣ አገር ከፈረሰ ፈረሰ ነው፣ አይሆንም፣ ሊሆን አይችልም።
ሀገር ስትኖር
ስለዚህ አንዳችን ለአንዳችን መከታ መሆን አለብን፣ አርአያ መሆን አለብን፣ ጥሩ መሆን አለብን፣ ጥሩ ነገርን መወሳሰድ መቻል አለብን።
የአንዱ ህመም ሊያመን ይገባል።
የአንዱ ህመም የሌላውም ህመም ነው። ያ ነው። አዎ
የዛኛው ህመም የኔ ህመም ነው እያለ ሊሰማንም ይገባል።
ልክ ነው። እስቲ እንግዲህ ተመልካቾች ይህን ፕሮግራም ለሚከታተሉ ሁሉ እናንተም ቁጭ ብላችሁ በዚህ ጉዳይ ላይ ተወያዩበት እንላለን። አይደለም እንዴ? ኢትዮጵያን እግዚአብሔር ይባርክ።
አሜን። ወደ ሽልማት።
እሺ የሽልማት ሰዓታችን ላይ ደርሰናል።
እናፈንዳ።
በቅድሚያ እስቲ አንድ ለተሸላሚ ሞቅ ያለ ሞቅ ያለው።
ሞቅ ያለ፣ አንተ ደግሞ ሞቅ ያለው መደንገጥ ትደነግጣለህ። አሁን
እሺ አይ መደንገጥ እኮ ትቻለሁ።
ሳይደርሰው
አዎ
አትጠብቀኝ።
ወይኔ እንደው መቼ ነው መደንገጥ የምታቆመው? እስኪ
ወይኔ ኧረ ወይኔ ጉዴ!
ትቻለሁ።
ኧረ የፈነዳው
ቃልዬ እንደ ጋቢ ነው እኮ ገና ሲደርቅ ነው።
ትጨምቀዋለች እኮ። ምን ነው?
በል።
አንተ ፈንዳ እስከዛ።
አዎ wow አዎ። እሺ ወደ ተሸላሚ።
Hello።
Hello ወይ።
የት ነው ያለሽው? እዚህ አካባቢ?
ገና
ፈጣሪ ወይ።
ገና ሳልናገር።
እየጠበቅኩ ነበር ክርስቶስ።
እውነትሽን ነው።
ዘመድ ጋር
ታውቆሽ ነበር። ይሄ ስድስተኛው ስሜት የሚባለው።
ግራ ነው የገባኝ። እ? ማንን በል?
ጸጋ እባላለሁ። ትዝ አለህ ያኔ ሁለት ጊዜ የሻይ ማፍያ አውጥተህ decoder የቀየርክልኝ ልጅ ነኝ።
ከአንቺ ጋር ያሳለፍነው ምን ትዝ አይለኛል? ምን ትዝ የማይለኝ ነገር አለ?
አንቺ ነሽ እንዳለ የወሰድሽው የቤቱን ሽልማት።
ምነው ተከሰስክ እንዴ?
ጎጆ ወጥተሻላ።
ተከሰሃል ማለት ነው።
አይ እንዴት ነሽ? ደህና ነሽ? ማንን በል? ጸጋ ምን ያልሽኝ?
ጸጋ እባላለሁ። አዎ ከዱከም።
ከየት ነው?
ከዱከም።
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 Okay።
አይ ደስ ይላል። እንግዲህ በደንብ ይዘሽዋል ይሄን ሽልማት። አስታውሽን እስቲ ያለፈው ሳምንት ምን ነበረ መልሱ?
አስፋው lip sync የሰራውን ሰላም ላንቺ ውድ እናቴ የሚለው ሙዚቃ የማን ነው ነበረ ብላችሁ የጠየቃችሁ?
አዎ።
ዳንኤል ዮሐንስ ይባላል ዘፋኙ።
Wonderful, wonderful።
ተመልሷል።
እኔማ በድምፅ ትንሽ በይልን እኮ ልላት ነበር።
እስኪ ትሞክሪልናለሽ ጸጋ?
በስመ አብ በጣም እግዚአብሔርን በቁም ነገር።
እስቲ እሺ።
ዘፈኑን በይልን እስቲ በአንቺ ድምፅ።
ሰላም ላንቺ ውድ እናቴ።
በይ ቀጥይ።
አታሳፍሪኝ።
በይ በይ።
አልልም በቃኝ።
ሰላም ለአንቺ ውድ እናቴ ካለሽበት በናፍቆቴ። Okay እሺ፣ ወደ ሽልማትችን ልንሄድ ነውና መልካም ዕድል እንመኝሻለን።
መልካም እድል ጸጋ።
እሺ እሺ።
Okay ዱከም። Wow wow!
ይጠይቃት።
ዛሬ ከበድ ያለ ነው።
ጸጋ።
ቆንጆ ሽልማት።
ከበድ ያለ ነው። በጣም አሪፍ ነው። እኔ እንኳን የለኝም።
ጸጋ።
ምንድን ነው እሱ?
ውይ።
ልብስ በምንድን ነው የምታጥቢው?
በእጄ ነው የማጥበው። ሌላ በምን አጥባለሁ?
የኔ ቆንጆ እኛ እያለንልሽ ይኸው ልብስ ማጠቢያ ሸልመናል።
የእውነት?
መሸሻ ይሙት ደግሞ ላንቺ ልብስ ማጠቢያ ሲያንስሽ ነው።
መሸሻ ይሙት። እኔም አመሰግናለሁ።
እንኳን ደስ ያለሽ።
በጣም እናመሰግናለን ጸጋ።
እሺ መቅድዬ፣ እኔም አመሰግናለሁ በጣም።
ለሶስተኛ ጊዜ ሞክሪ፣ ደግሞ ሌላ ነገር ይደርስሻል።
ተሳትፎሽን ቀጥይ።
እሺ።
ተሳትፎሽን ቀጥይ። በጣም ነው የምናመሰግነው። ቻይ ነኝ መቤት።
እኔም አመሰግናለሁ።
Okay መልካም። በጣም አሪፍ ነው አይደለም?
በጣም እድለኛ ናት።
ይሄ ትልቅ ነው።
በጣም።
በጣም የሚደንቃችሁ ነገር እኔ እንኳን የለኝም እኮ።
አዎ እኮ አንተማ ሳፋው እኮ እዛ ሽንት ቤት ተደርድሮ ተደርድሮ ጎሚስታ ነው የሚመስለኝ።
አንድ ቀን ካልሞከርኩ እዚሁ ባኞ ውስጥ ነው።
ሲያጥብ አይተሽው ታውቂያለሽ?
አዎ።
በእግሩ።
ኧረ ተይ።
ወጥቼ።
አይ ይህ እንኳን ከባድ ነው።
ለምንድን ነው?
ብርድ ልብስ እንኳን laundry ቢሆን አሳጠብ እስከ አንተ በእግርህ እንትን አትበላም።
በእግሬ ያው በዚህ ቅጥነት የለ። ስሚ፣ የእኔ እኮ ቅጥነት እኮ እግር አይደለም የሚባለው።
ከሳፋ ውስጥ ራሱ አትወጣም።
አዎ፣ ራጂ ነው መጣ ነው የሚባለው እኮ።
ከዛ በኋላ
መንገድ ላይ ምናምን በቁምጣ ሴት ራጁ ነው እንጂ እግሩ አይደለም።
ደግሞ በዚህ እግር ደግሞ ኳስ ይመታልኛል። ጎል አንደኛ ጎል አግቢ ነኝ አልክ ባለፈው።
በጣም።
Okay፣ ለሚቀጥለው ሳምንት እስኪ ደግሞ አንድ ጥያቄ እናድርስ።
እሺ፣ እኔ ልጠይቅ።
እጅሽን አውጪና መጀመሪያ አንቺ ጠይቂ።
እኔ ልጠይቅ።
እሺ።
የባለፈው ሳምንት መግቢያችን ላይ አንድ ርዕሰ ጉዳይ አንስተን ተወያይተን ነበረ። ስለምንድን ነው ያወራነው?
አሪፍ ነው፣ ያስኬዳል።
እንመልስ እንዴ?
መልሽ መልሽ፣ በመጨጫው መልሽ።
እንደ
እኔ ልመልስ።
ራስሽ ጠይቀሽ። እሺ።
ብዙ ሰዎች ይመልሱታል በእርግጠኝነት።
እስቲ እንግዲህ እናያለን።
ትልቅ ሀሳብ ነበር። ብዙ ሰዎችን የነካም ሀሳብ ነበረ።
እናያለን። እናያለን እንግዲህ መልካም እድል እንመኝላቸዋለን። መልሱ። እኛ ከመሸለም ወደኋላ አንልም። ፕሮግራማችን ይቀጥላል። አሁንም